በነፋስ ስልክ ላፍቶ ልዩ ከተማ ልዩ ስሙ ሀና ማርያም በተባለው አካባቢ የመኖሪያ ቤታቸው በኃይል የፈረሰባቸው ነዋሪዎች ችግር አስቸኳይ መፍትሄ ያገኛል ተባለ። ጉዳቱ የደረሰባቸው ነዋሪዎች ግን ውሳኔውን የተቀበሉት በጥርጣሬ መሆኑን አመልክተዋል። መለስካቸው አምሃ ዝርዝሩን ይዟል።
በአዲስ አበባ ማዘጋጃ ቤት ምዕራብ በር በሺዎች የሚቆጠር ሕዝብ መንገዱን ጭምር በከፊል ዘግቶ ተሰብስቧል። ቤታችን በአፍራሽ ግብረ ኃይል በተደጋጋሚ ፈርሶብናል የሚሉ የነፋስ ስልክ ላፍቶ ክፍለ ከተማ የሃና ማርያም አካባቢ ነዋሪዎች ናቸው። ባለፈው አርብ ግንቦት 24 ቀን ከጠቅላይ ሚኒስትር ጽሕፈት ቤት በተሰጣቸው ቃል መሠረት ከማለዳ ጀምሮ እዚህ መገኘታቸውንም ይናገራሉ። ከእነዚህ መካከል 7 ሰዎች ደግሞ ወደ ከተማው ከንቲባ ጽሕፈት ቤት ገብተው ንግግር ጀምረዋል። ስለተካሄደው ስብሰባ ለቪኦኤ መረጃውን የሰጡት ከተወካዮቹ መካከል አቶ ጌታቸው ግዛው እንደነገሩኝ የገባንበት ዓላማ ባለሥልጣናቱ ሕዝቡን እንዲያወያዩ ለመጠየቅ ነበረ። ይሁንና የሕዝቡን ቅሬታ፣ የደረሰበትን ጉዳት ከተወካዮቹ ለመስማት የሚቻል ስለሆነ የችግሩን ዝርዝር እንስማ ብለው በዝርዝር እንደተወያዩ አቶ ጌታቸው አውስተዋል።
አንዳንድ አመራሮች ግንዛቤው አልነበራቸውም። ዝም ብሎ ህገወጥ የሚል ነገር ብቻ ነበር የነበራቸው ግንዛቤ እና ሲያዩት ግን የተደረገውን ልማት ህብረተሰቡ ከ12 ዓመት በፊት የነበረበት መሆኑን ሲያዩ ጥሩ እንደዚህ ከሆነ ይሄ ሁኔታ ካላችሁ ኮሚቴ ተዋቅሮ ያለውን ነገር አጣርተን ይህም አቅጣጫም ተሰጥቶበታል። ጠቅላይ ሚኒስትሩም ያውቁታል። ከእሳቸውም ጋር ተነጋግረን ወደሚቀጥለው መፍትሄ እንድንሄድ solution ለአንዴና ለመጨረሻ ጊዜ መሰጠት አለበት የሚልም እምነት አለን እኛ አሉን። ጥሩ ውይይት አደረግን፣ ገንቢ ውይይት አደረግን። እነሱም ጥሩ ተስፋ ነው የሰጡን።
ምን አሏችሁ?
ይፈታል፣ በህግ አግባብ የሚፈታበት መንገድ የትኛው የህግ አግባብ እንደሆነ እነሱ ያውቁታል። በህግ አግባብ በህግ ማዕቀፍ ውስጥ ያሉትን ቤቶች በህግ አግባብ እንደሚፈታ፣ ሌሎቹ ግን ለምሳሌ በህግ አግባብ ማዕቀፍ የማይፈቱትን ደግሞ የመልካም አስተዳደርና የፖለቲካ ውሳኔ የሚፈልጉትን ደግሞ እነዚህም ከኛ ከበላይ አመራሮች ጋር ተነጋግረን ይህንን solution የሚሰጥበትን መንገድ ለአንዴና ለመጨረሻ ጊዜ እናደርጋለን፣ ህዝቡ መሰቃየትም የለበትም የሚል እነሱም ጥሩ የሆነ ተስፋ ሰጥተውን በዚህ መንገድ ለህዝቡ ይሄን አስረዱ በሚል ይሄንን ነው ተወያይተን የወጣ ነው እና ኮሚቴ ተዋቅሮ ከኛ ጋር አብረው እንደሚሰሩ ነው የነገሩን። ምላሽ እንሰጣለን፣ መፍትሄ ታገኛላችሁ። ምንም ይሁን መፍትሄው ያርካችሁም አያርካችሁም ሁሉንም ሰው ያርካል፣ በከፊል ያስደስታችሁ፣ አጭር ጊዜ ውስጥ ግን ምላሽ እንሰጣለን ብለውናል።
በውጭ ጉዳዩን ለመከታተል ሲጠብቅ የነበረው ሕዝብም ለችግሩ መፍትሔ ለማግኘት ቆርጦ የተነሳ ይመስላል። ገዳምነሽ አረዳ እባላለሁ ያለችኝና የምታጠባውን ልጇን የያዘች እናት አነጋግሬ ነበረ።
እኛ 12 አመት ሆኖታል እዛ ቦታ ላይ ስንኖር ማለት ነው። ልጆች ወልጄበታለሁኝ። አሁን ልጆቹ ይኸውና ትምህርት ቤት መግባት እንኳን አቅቷቸው እረፍት ላይ ናቸው ያሉት ማለት ነው። አንደኛ ዳስ ሰርተን ወጥረን ተቀምጠን ነበረ። እዛ ቦታ ላይ ስንኖር 7 ጊዜ መጥቶ አፈረሰ ዳሱም ማለት ነው። በዶዘር ካፈረሰ ውጪ 7 ጊዜ መጥቶ አፈረሰ። ንብረታችን እየወደመ በየጊዜው ማለት ነው። ልጆቼን አሁንም ራሱ ባለፈው መጣና አሁንም ድጋሚ አፈረሰ። የት እንሂድ እኛ ልጆቻችንን ይዘን የምንሄድበት ቦታ የለንም። አሁንም ቢሆን።
ሌላው ነዋሪ ደግሞ ይህን ብለዋል።
ከሌሊቱ 12 ሰዓት ተኩል ጀምሮ ይሄ ሁሉ ህዝብ መጥቶ ይኸው እዚህ መዘጋጃ በር ላይ ቁጭ ብለን ፀሐይ እየበላን ነው፣ እየጠበቅን ነው። አሁንም መፍትሄ እስካልተሰጠን ድረስ ቤት የለን፣ ንብረት የለን፣ እዚሁ ነው የምናድረው፣ የትም አንሄድም። ይሄንን ነው የምንጠብቀው።
ሌሎች ያነጋገርኳቸው ነዋሪዎችም ተመሳሳይ ታሪኮች ነግረውኛል። አብዛኞቹ ቤታቸው የፈረሰባቸው ሰዎች እንደሚሉት መሬቱን ከአካባቢው ገበሬዎች ገዝተዋል። ይህ ይዞታ ሕጋዊ ይሆንላችኋል እየተባሉም ብዙ ገንዘብ እንዳፈሰሱ ከሰነድ ማስረጃዎች ጭምር ያቀርባሉ። ተወካዮቻቸው ይዘውት የመጡትን ተስፋ እንዴት እንደተቀበሉት ደግሞ አቶ ጌታቸው ለቪኦኤ አስረድተዋል።
ህዝቡ ትንሽ ከአምኔታ ወጥቷል። እምነት አልነበረውም። አሁንም እየተታለልን ነው፣ አሁንም እያታለሏችሁ ነው። ለምን ለ2 ዓመት እንደተሰቃየን ያውቃል ህብረተሰቡ። ስለዚህ አሁንም ያሏችሁ መደለያ ነው፣ መሸንገያ ነው፣ አይፈጽሙትም የሚል እንደውም ወደ ሌላ አቅጣጫ ነገር ተመልሶ ወደ ከንቲባ ጽሕፈት ቤት የሚሄድ አዝማሚያ ነበረው ህብረተሰቡ እና እኛ ለማስረዳት ሞክረናል። ግን ይሄ ህዝቡ ቢያደርግም አይፈረድበትም። ከደረሰበት እንግልት እምነት ከማጣቱ የተነሳ ነው። ቀደም ሲል እምነትም አልነበረውም። እንዲደረግላት ሲል የክፍለ ከተማ አመራር ነው እዛ ጋር በቃል ተስፋ ሰጥቶት አልማ ተብሎ ሲያለማ የኖረ ህብረተሰብ ነው የተካደው እና ያ ነገር ስላለው እምነት አልነበረውም። የተነገረው ነገር ለማመንም ፈቃደኛ አልነበር። በመጨረሻ ነው በብዙ ጥረት ህዝቡ ወደ ቤቱ እንዲያደረግ ነው።
ከአዲስ አበባ መዘጋጃ ቤት ጉዳዩ ከሚመለከታቸው የሥራ መሪዎች መካከል ለማነጋገር ያደረግኩት ጥረት በስብሰባ ምክንያት ለዛሬ አልተሳካም። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።